السلام عليكم ورحمة الله وبركاته። ውድ የተከበራችሁ ጓደኞቼ ሰላም በያላችሁበት የአላህ ጥበቃ አይለያችሁ። ዛሬ በአዲስ ቪዲዮ ተከስቻለሁ። ዛሬ ይዤላችሁ የመጣሁት በጣም ጠቃሚና የተጀረበ የሆነ ውህድ ነው። ይህም ውህድ ጥርሳችንን ነጭ ለማድረግ በቃ ምን ልበላችሁ፣ ልክ ወተት ማለት ነው። ከወተት የነጣ ነገር ባቅ እላችሁ ነበር። ነጭ የሚያደርግ ውህድ ነው። ይሄም ራሴ ተጠቅሜው በጣም ወድጀዋለሁኝ። እንዲሁም ሌሎች የመሰከሩለት ውህድ ነው። ጥርሳችሁ ነጭ እንዲሆንላችሁ ከፈለጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። እሺ፣ በመጀመሪያ ውህዱን ለመስራት የምንጠቀምባቸው ነገራቶች ሻይ ቅጠል የተፈጨው ማለት ነው፣ ደቃቁ፣ እንደዚሁም ቁርንፉድ፣ ዘይቱ ቢሆን የተመረጠ ነው ማለት ነው። ዘይቱ ከሌላችሁ normal ቁርንፉዱን ፈጭታችሁ ወይም ሊሆን ይችላል ማለት ነው። ጨው፣ በጣም የላመው ጨው፣ እንደዚሁም የጥርስ ሳሙና፣ ማንኛውም የጥርስ ሳሙና ልትጠቀሙበት ትችላላችሁ ማለት ነው። እነዚህን አራት ነገራቶች በመጠቀም ውህዳችንን እናዘጋጃለን። ወደ አዘገጃጀቱ አብረን እንሂድ። እሺ፣ መጀመሪያ አንድ የሻይ ማንኪያ፣ ትንሿ የሻይ ማንኪያ ጨው አደርጋለሁኝ ሰሃን አዘጋጅቼ ማለት ነው። ትንሿ ማንኪያ ትበቃለች። የተወሰነ ጨምር። አሁን ቀጥዬ የጥርስ ሳሙና የተወሰነ እጨምራለሁ። እናንተ ልካችሁን ታውቃላችሁ። ብዙም አላበዛም። እሺ፣ አሁንም በዚሁ በለካሁት ማንኪያ የሻዩን ቀጠፍ አመጣና እጨምራለሁ ማለት ነው። እንደምታዩት ልክ የጨውና የሻይ ቅጠሉ በትንሿ ማንኪያ ነው። በአንድ ላይ አድርጌ አዋሂደዋለሁኝ። ቀጥዬ የምጨምረው ዘይቱን ነው፣ የቅርንፉዱን ዘይት። ዘይቱን ስንጨምር እያየን እንዳይወፍርብንም እንዳይቀጥንም እያየን ልኩን እንጨምራለን ዘይቱ ማለት ነው። የተወሰነ ላድርግና እስኪ ካልበቃው እጨምራለሁ። እያየሁ ልክ አዋሂደዋለሁኝ። አልበቃውም፣ ትንሽ ያስጨምረኛል። እስኪ በቃው ይመስለኛል። ይዋሃድና ካልበቃው አሁንም እጨምራለሁ የተወሰነ። እሺ፣ በደንብ ማዋሃድ አለብን። ውህዶቹን ካዋሃድናቸው በኋላ በጥርስ ቦሩሻችን እንዴት እንደምናደርገው አሳያችኋለሁ። በነገራችን ላይ ለጽዳት ብቻ ሳይሆን ጥርሳችን ለሚያመንም ሰዎች ፍቱን መፍትሄ ነው። ቁርንፉድም ጨውንም እንደምታውቁት ማለት ነው። እና አሁን በጥርስ ቦሩሻችን ጥርሳችንን እንደዚህ ውህዱን እያነሳን በቦሩሹ ጥርሳችን ላይ እናደርገዋለን። ለተወሰነ ደቂቃ ጥርሳችንን በዚህ መልኩ እናጸዳበታለን። የተወሰነ ትተን ከዚያ በውሃ አጽድተን ተጉመጥምጠን ጨረስን ማለት ነው። በዚህ መልኩ በሳምንት 3 ቀን ብንጠቀመው በጣም ፍቱን መፍትሄ ነው።
እሺ ጓደኞቼ፣ ቪዲዮውን እንደተረዳችሁኝ አልጠራጠርም። መጨረሻ ላይ የማስተላልፈው መልእክት ቢኖረኝ ጥርሳችን በጣም ጥቁር ከሆነና የጥርሳችን ስሩ ቢጫ color ከሆነ፣ በጣም የተጎዳ ከሆነ፣ የጥርሳችን ወይም የውስጠኛው ክፍል የተጎዳ ከሆነ በእንደዚህ በጥቃቅን ውህዶች ለውጥ እናያለን ብለን ጊዜያችንን ባንጨርስ ጥሩ ነው። ምክንያቱም ጥርሳችን በጣም የተጎዳ ከሆነ ለጤናችንም አስጊ ስለሆነ ቀጥታ ወደ ክሊኒክ በመሄድ ጥርሳችንን ማጸዳት መቻል አለብን ማለት ነው። ግን ካጸዳነው በኋላ normal ጤንነቱን ጠብቆ እንዲኖር ልክ በእንደዚህ አይነት ውህዶች በሳምንት ሁለት ጊዜ እንደዚሁም አንድ ጊዜ እየተጠቀም የጥርሳችንን ንጽህና ልናቆይ እንችላለን ማለት ነው። ግን እንደዚሁም normal ጥርስ ያለን፣ አሁን ላይ normal ከሆነ ጥርሳችን ይህን ውህድ ተጠቅመን ጥሩ ለውጥ ልናይ እንችላለን ማለት ነው። እንደዛ ስላችሁ በጣም የተጎዳ ጥርስ ላይ ይህን ውህድ ሞክራችሁት አልሰራ ቢላችሁ ያው ሊሰራም አይችልም ማለት ነው። ስለዚህ ጥርሳችን በጣም የተጎዳብን ካለ ወደ ክሊኒክ ሄደን ጥርሳችንን ማጸዳት መቻል አለብን። ቀስ እያለ ጥርሳችን ጤናውን ሊያጣና ሊያመን ይችላል። እንደዚሁም የአፋችን ጠረን በጣም ይቀየርና እንኳን ከሰው ጋር ለመኖርና ከራስ ጋር ለመኖር ራሱ አስቸጋሪና ከባድ ሁኔታ ላይ ይፈጠራል ማለት ነው። ከጥርሳችን ከውስጠኛው ያለው ክፍል አስፋር ከሆነ ማለት ነው። እናም እህቶቼ፣ የሆነ ውህድ ደግሞ ስንጠቀም በአንድ ጊዜ ወይም በሁለት ጊዜ ለውጥ ልንጠብቅ አይገባንም። ያኔ እንደዚህ natural የሆኑ ውህዶችን ስንጠቀም ደግመን ደጋግመን ስንጠቀማቸውና ከኛ ጋር ሲላመዱ ነው ለውጥ ማየት የምንችለው። በፀጉራችንም ላይ ሊሆን ይችላል፣ በጅስማችን፣ በማንኛውም ነገር ላይ ውህድ ስንጠቀም ደጋግመን በመሞከር ለውጡን ልናይ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። ቪዲዮውም ከወደዳችሁት like ማድረግ አትርሱ። እንደዚሁም comment ላይ ሀሳባችሁን ግለጹልኝ። የእናንተ ሀሳብ ለእኔ ገንቢ ነውና። والسلام عليكم ورحمة الله وبركاته።